አረ ብሩኬ ተው ተው፣ ይህም ዙረት ይቅርብ ይቅርብ ተው። ወይኔ ወይኔ፣ በዙረት እኮ እግሩ ቀጠነ ልጃችን። በእናታችሁ ምን ይሻለናል? ምፍታም እንደዛ ብሩክም እንደዛ። ኧረ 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 ደግሞ ደረቱ ልነፋ ነው። ዘንከ ደረቴ እኔ የሀይሚዬ የቅመማ ምን ነኝ አለ ማርያም ሲያስቅ ማለት ነው ሲያስቅ። የሀይሚ የቅመማ ጀግና ነኝ አለ። የቅመማ ጀግና ነኝ። እንዴት እንደሚያስቃችሁ ፈጣሪ ሆይ ልነግራችሁ አልችልም። ብቻ ይመች የኔ አባት። አዎ የቅመማ ጀግና ነህ እንዴ! የኔ እጅ ከአንተ እንትን ጋር ከአንተ ተፋ ጋር በቃ አንድ አይነት ነው እያለ ነው። ጭራሽ ከምፍታ ተፋ ነው እግሩ ጋር እያገናኘ ማለት ነው እጁን። ወይ ጋሸ ብሩክ፣ ወይ ጋሸ ብሩክ፣ ብቻ ይመች ይመች። ኤላ ቤት መጥቷል ዛሬ እንግዲህ ኤላ ነው ስሙ ልጁ ማለት ነው። ይመጣል እርሱም prank ለማድረግ ነው እንግዲህ ጉጉቱ። ሰላም ሰላም ውዶቼ እንዴት ናችሁ? በወሬ እያስኳችሁ ማለት ነው። ሰላም ሳልላችሁ እንዴት ናችሁ? ውለው ስራ፣ ጤና ሁሉ ሰላም። እንኳን አደረሳችሁ ለ2018 እንኳን አደረሳችሁ። የሰላም የፍቅር የደስታ ሁሉም ነገር የምታገኙበት አመት ያደርግላችሁ። ውድ የጨረቃ family የምትወዱኝ የምታከብሩኝ በሙሉ እንኳን አደረሳችሁ ማለት እወዳለሁ። ይሄ አመት ደግሞ በፍቅር በደስታ ያሰባችሁ ሁሉ ተሳክቶላችሁ ለሀገራችን ያብቃን ነው የምላችሁ ውድ ቤተሰቦቼ እና ለእናት ለአባታችሁ ይሄ ምኞታችሁ ከቻላችሁ በስልክ ካልቻላችሁ ደግሞ በልባችሁ ራሱ ዱዓና ጸሎት አድርጉላችሁ። ፈጣሪ በያላችሁበት ቦታ እየጠብቃችሁ ይህን ቪዲዮ የምታዩ ሁላችሁም subscribe፣ like ማድረግ እንዳይረሳ። ቪዲዮ ስጀምሩ like አድርጉ። ሀይሚ ራሱ ችላ ነው የምትቆመው። እባክህ አንተ ደግሞ አታሽቃብጡ። እንዲ ምን ማሽቃበጥ ነው? ምፍታ ደግሞ ሀይሚ እኮ ይሄን የሚያክል እጅ እኮ ተሸክማ ማለት ነው። ወይኔ ቪዲዮ እስኪያልቅ ድረስ ማለት ነው። የኔ እናት አይዞሽ፣ ችግርሽ ዛሬ ያውቀንልሻል ማለት ነው። ምፍታ አንገቴ ምንድን ነው ተዟረን እያለ ነው ማለት ነው። ያንተ እጅ አንገቴን ሰብሯል ይላልና እዚህ ጋር መጥቷል። እንግዲህ ይሄ የሚፍታ ጓደኛ ነው። ብሩኬን በሚፍታ ምክንያት እኔ እሱን አውቃለሁ። በጣም ምስኪን ሰው ነው። በጣም ልዩ ሰው ነው። በጣም ደስ የሚል ሰው ነው። አበረታቱት። የጨረቃ family እየገባችሁ subscribe አድርጉ እያሌ ነው ማለት ነው። እዛ ጋር ልጅቷ ምን እያደረገች ነው? እሱ ነው ጥያቄ ሆነብኝ እናንተ። Okay ቪዲዮ ነው ፎቶ ነው ይሄ አሁን እንዴ? ምንድን ነው ዱላው? ዱላው ምን እየሰራለት ነው እንግዲህ? Okay እንትን ነው ቪዲዮ ነው እናንተ። የልጅቷ ነገር ከገረማችሁ ውስጥ comment ስር አስቀምጡልኝ። ዱላ ምን ያስፈለገ ነው የኔ ጥያቄ። እንዴ ምንድን ነው ይሄ? ሴታ ሴት ሰውዬ ወንድ ነው ሴታ ሴት የቀረሳት ነው ልጅቷን ማለት ነው። ለማንኛውም እና የሚፍታና ብሩክ እንግዲህ ይሄ ሰውዬን በ prank እያጮለሉ ነው ማለት ነው። ኳተር ሊሄድ ነው እያለ ነው ልጁ፣ ኳተር ሊሄድ ነው እያለ ነው። ሂድ በሰላም ሂድ የነባት። አንዴ ዱባይ አንዴ ኳተር ይሰራል ይመስለኛል። ከዚህ በፊትም እንደዛ እያለ ነበረ እና ውድ ቤተሰቦች አረ መፍታ እንግዲህ ሰውዬን የፈራ ነው በሱ ምክንያት ማለት ነው። አረ እየተፈተሸ ነው። አረ ፈተሻ ነው። አረ ፈተሻ ላይ ናቸው። ምፍታ ሳቂ prank ኡን አበላሽ ሲያስጠላ። ወይኔ ብሩክ፣ ወይኔ ብሩክ፣ ወይኔ ብሩክ prank ኡ ስላበላሽ እንግዲህ ተናደዋል። አይ የብሩክ prank እኮ እናንተ ቅውጥ እስከንል ድረስ እኮ ነው። ምፍታ አበላሽተዋል prank ኡን ማለት ነው። እየፈተሽኩ ላሰቃይ ነው እያለ ነው እንግዲህ። ምፍታ ደግሞ እንግዲህ ሳቁን አልቻለም፣ prank ኡን አበላሽ።
የእውነት አንዳንድ ጊዜ ደስ ሲሉ እናንተ ሙስሊም ክርስቲያን ሳይሉ አብሮ እንደዚህ ሲስቁ ሲጫወቱ እንዴት ደስ ይላል። እንግዲህ ውድ ቤተሰቦችን ብሩኬ እስካሁን አልመጡም። ሊመጡ ይችላሉ፣ ላይመጡም ይችላሉ ብዬ አስባለሁ። ብቻ የብሩኬ ታላቅ ወንድሜ ሀብ ዛሬ ያስተላለፈ ነገር እኔ በጣም ነው ያሳዘነኝ። ኧረ ብሩኬ ተው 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 አንተ ሰውዬ፣ እዚህ ጋ እሱ እየተጫወተላችሁ ነው እንግዲህ ረስቷል። እሱ ምንም እየሰማ ነገር ራሱ ያለው አይመስልም። በስልክ ያወራ ነገር ሊኖር ይችላል። ብቻ እንግዲህ እዚህ ጋ ምንም የተናገሩት ነገር የለም ስለሱ ማለት ነው። ብቻ እኔ እንጃ ውዶቼ፣ የማይሆን ነገር ነው ያለ ነው ወንድሙ። እንግዲህ መታረቅ ምናምን ያሰበ ሰው አይመስልም። ጨርሰናል፣ እኔና እሷ ተነጋግረን ጨርሰናል ነው የሚለው። ብቻ እኔ እንጃ ቤተሰብ በጣም የሚያስጠላ 5 ዓመት አብሮ ቆይቶ መለየት በጣም ይከብዳልና ብቻ እግዚአብሔር የእነሱ መካከል ገብቶ ሰላሙን አውርድላችሁ ነው የሚለው። ጋሽ ብሩክ እንግዲህ እዚህ ሳቅ በሳቅ ነው ነገሩ። የምር ዛሬ በእነሱ የተነሳ ከሀይሚ ጋር መጥቶ መልእክት የሚያስቀምጡ መስሎኝ ነበረ፣ ግን የታለ ያልመጡም እስካሁን ብቻ አላውቅም። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ቲክቶክ ላይ እንግዲህ እነ ብሩኬ ቪዲዮ ለቋል። ኧረ ሩጡ ሩጡ እያለ ነበረ በዛ ሰሞን ማለት ነው፣ ይሄ ሰሞን። ከዛ ዛሬ ሚፍታ ምን አለ? ወይኔ ቲክቶክ ላይ ራሱ ማለት ነው guest ላይ ቁጭ ብሎ የነበሩ ሰዎች ራሱ አለው እናንተ ቪዲዮ ስትለቁ ኧረ እና ሀይሚ መጥተዋል እና ብሩኬ መጥተዋል እያሉ ይሮጣሉ ምናምን እያለ ምፍታ ሲያወራ ደነገጥኩት። እናንተ እኛ የምናወራ ነገር እነሱ ጋር የማይደርስ እንዳይመስላችሁ፣ ሁሉ ነገር ይደርሳችኋል። እግዚአብሔርን በጣም ነው የሚደርሳችሁ፣ እርግጠኛ ሆኜ ስነግራችሁ ማለት ነው።